በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክቡር አባታችን መላከ ገነት አባ ናትናኤል የጽርሐ ጽዮን ጎላ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ በዚህ ያላችሁ ሊቃውንት በሙሉ፣ የዚህ ጉባኤ ተሳታፊዎች ሁላችሁም አባቶች፣ ወንድሞች፣ እናቶች እና እህቶች እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እነማን እንደሚጠየቁ ስማቸውም መልካቸውም የተገለጠ ነው። ፊት ለፊታችን ተቀምጠዋል። እኔ እንዴት አድርጌ ልጠይቅ ብዬ ሳስብ አንድ ቅደም ተከተል መከተል የግድ ሆነብኝ። ያ ቅደም ተከተል አባታችን አባ ገብረ ኪዳን ሐዲሳት ብሉያት ዘልቀዋል። ምክትል የጉባኤ መምህር ናቸው። ግን ደግሞ በቀጣይ ተማሪ ናቸው፣ እየተማሩ ናቸው። በዋና መምህርነት ሊቀ ሊቃውንት ስምዐ ኮነ መልአክ አሉ። ደግሞ ከሳቸው በፊት ቀድመው ወንበርም የተከሉ አባትነትም ክቡር ሊቀ ሊቃውንት ዕዝራ ሐዲስ አሉ። ስለዚህ የምጠይቅበት ቅደም ተከተል ይህን ይከተላል ማለት ነው። ከአባታችን ከአባ ገብረ ኪዳን ጀምራለሁ። ወደ ሊቀ ሊቃውንት ስምዐ ኮነ መልአክ እሄዳለሁ። ሊቀ ሊቃውንት ዕዝራ ሐዲስ የመጨረሻውን ጥያቄ ይመልሳሉ። እንዳለን ጊዜ በዚህ ቅደም ተከተል መሰረት እንሄዳለን። አሁን ተቀምጬ ጥያቄውን እንዳቀርብ፣ ለነገሩ ስርዓቱ የተጠያቂ እናንተም ወክዬ ብቆምላችሁ አይሻልም? ይቻላል። ግን እነዚህ በሌላ አይን የሚያዩን ተቀመጥ እያሉኝ ነው። በዚሁ መሰረት የመጀመሪያው ጥያቄ ለአባታችን ለአባ ገብረ ኪዳን፣ በምንኖርበት ዘመንና ሀገር ምልክቶችን እናደርጋለን፣ ተአምራት እናሳያለን፣ ትንቢት እንናገራለን የሚሉ በዝተዋል። እኛም ጋራ እኛ ቤተክርስቲያንም ውስጥ ማለት ነው እንዲህ አይነት ፍለጋ በምዕመናንም በዝቶ ይስተዋላል። በዚህም በርካታ ምዕመናን ከሃይማኖት ወጥተዋል፣ ኑሯቸውም ተቃውሷል፣ በእርስ በርስ መጋጨትም አለ፣ የቤተክርስቲያን አባቶችንም መዳፈር አለ እና ለዚህ ምን ይመክሩናል? ምን ያስተምሩናል? የቤተ ክርስቲያኒቱ ትምህርትና መልሱስ ምንድን ነው የሚል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት ዋላችሁ? እግዚአብሔር የተመሰገነ ይሁን። ስለ ተአምር ስንናገር ተአምር መጀመሪያ እንደው የቃሉ ትርጉም ግዕዝ ነው፣ ምልክት ማለት ነው። ሶስት ነገሮችን ልናገር ስለዚህ ጉዳይ። ተአምር ፍጥረት ራሱ ተአምር ነው። የሰው ልጅ እግዚአብሔርን ለማመን ፍጥረትን ማየት በቂው ነው። ጠረጴዛ ካለ ሐናጺ አለ፣ ቤት ካለ ሐናጺ አለ፣ እርሻ ካለ ገበሬ አለ፣ ተማሪ ካለ መምህር አለ፣ ፍጥረት ካለ እግዚአብሔር አለ። ስለዚህ ጠቢቡ ሰሎሞን ምን አለ? በፍጥረታት ውበት የፈጣሪ ውበት ይታወቃል ይላል መጽሐፈ ጥበብ ምዕራፍ 13 ቁጥር 1 ላይ። እያንዳንዱ ፍጥረት ስለ እግዚአብሔር ይመሰክራል። የሰው ልጅ ለማመን ተአምር መፈለግ የለበትም። ሌላው ቀርቶ አንዲት ጠጠር ወደ ውሃ በወረውር ትጠልቃለች። ነገር ግን ይሄ ሁሉ ምድር ይሄ ሁሉ ፍጥረት ከነጓዙ በውሃ ላይ ተንጠልጥሎ የተቀመጠ ነው። እግዚአብሔር ለመኖሩ ይህ ምስክር ነው። ሳይንሱም 3/4ኛው የመሬት ክፍል ውሃ ነው ይላል። መንፈሳዊውም ደግሞ ዘአጽንዓ ለምድር ዲበ ማይ፣ ምድርን በውሃ ላይ ያጸና ይላል። ምድር በውሃ ላይ ጸንቶ መኖር እንዴት ሊሆን ይችላል? አንዲት ጠጠር መስጠም ከቻለች ይሄ ሁሉ እንዴት ሊጸና ቻለ? ስለዚህ ፍጥረት ሌላ ቦታ ሳንሄድ የሰው ልጅ ፍጥረቱ ራሱ እግዚአብሔር ለመኖሩ ምስክር ነው። ሌላውን ነገር እንኳን ብትተውት ከጽንስ ጀምሮ ብታዩት እያንዳንዱ ነገር ብታዩት እግዚአብሔር እንዳለ ይመሰክራል። ስለዚህ ታምር ለሃይማኖት ለሚያምን ሰው አስፈላጊ አይደለም፣ አስፈላጊ አይደለም። በዚህ መመሪያነት የሚሄድ ሰው ይወድቃል። ፍጥረታት ምልክት ስለሆኑ ማለት ነው። ፍጥረታት ምልክት ስለሆኑ አሁን ከሰው ልጅ ስንሄድ ባልና ሚስት እንኳን ወንድ ሴትን እንዲወድ ሴት ወንድን እንዲወድ ያደረገ ማን ነው ቢባል ተፈጥሮ ይባላል። ተፈጥሮስ ምን ከየት መጣ ሲባል እግዚአብሔር ነው። ከጽንሱ ሳንሄድ ትዳር እንኳን እንዲኖር ያደረገ ኃይል ሕያው እግዚአብሔር ነው። ተጋብተው ከአባት ዘር ከእናት ደም ተከፍሎ ብጽብጽ የነበረውን ውሃ ጥፍር፣ እጅ፣ ዓይን፣ ጆሮ እንዲመጣ እናንተ የተማራችሁት ነገር አለ በዚህ በባዮሎጂ ማለት ነው። ጽንሱ ተገናኝቶ fertilize ሆኖ ወዘተርፈ የሚባል ነገር አለ። እንደዚያ ሆኖ ጽንሱ ተፈጠረ። ይሁን ግን እንደዚያ እንዲሆን ያደረገው ምንድን ነው? ማህፀን። ማህፀኑስ እንዴት ያ ለጽንስነት የበቃው አካል ምን አመረተው? ሆርሞን። ሆርሞኑንስ ማን አስገኘው? ተፈጥሮ። ተፈጥሮስ የማን ነው? የግድ እግዚአብሔር አለ። እግዚአብሔር የሚመግበው ፍጥረት ነው። ይሄ ጥፍር ከየት የመጣ ነው? ይሄ ሁሉ አካል ከየት መጣ? ሁለቱ ቢገናኙ የሚሰራ ረቂቅ እጅ አለ። እምከርሠ እምየ አንተ አምላኬ ያለ ዳዊት ለዚህ ነው። ከእናቴ ማህፀን ጀምሮ አቤቱ አንተ አምላኬ ነህ ብሎ የተነገረው። የሰው ልጅ በጠባብ ቤት ውስጥ ብንዘጋው ጭንቅ ጭንቅ ይለዋል፣ እስትንፋስ ያጥረዋል። ጽንስ ግን በጠባብ ማህፀን ውስጥ ተመችቶት ይኖራል። ያ ሕያው የእግዚአብሔር ስራ ነው። ሕፃን ልጅ ከተወለደ በኋላ በርበሬውን፣ ጠላውን፣ አራቂውን እንደተወለደ በአፉ ብንግተው ትን ይለዋል። ወደ እሱ እንዳይሄድ የሚገባውን ብቻ እንዲመገብ የሚያደርግ ሕያው እግዚአብሔር ስላለ ነው። ሲወለድ ከእናቱ የሚፈሰው ደም በዓይኑ በአፍንጫው እንዳይ ገብቶ እንዳይገለው የሚጠብቅ ሕያው እግዚአብሔር ነው። ከተወለደ በኋላ ልጁ እንኳን ጡት ሲሰጠው ምንድን ነው የሚያደርገው? ጡት እናቱ ታጎርሰዋለች። መመጥመጥ እንዳለበት ግን በቋንቋ እንዳንነግረው ቋንቋ አይለይም። ያንን የሚያደርግ ሕያው እግዚአብሔር ነው። የሰው ልጅ ተመልከቱ፣ እንኳንስ የሰው ልጅ እጽዋትን ዘርታችሁ ጤፍ ዘርታችሁ ቁጭ ይሄ ጤፍ በቅሎ ሲያድግ ትክ ብዬ ማየት አለብኝ ብትሉ ዓይናችሁ ይፈርጣል እንጂ ሲያድግ አይታያችሁ። አድጎ ብቻ ነው የምታገኙት። ልጆቻችሁ አሁን ሲያድጉ አንገታቸው መዘዝ ሲል አይታችሁ ታውቃላችሁ? ሲያድጉ አታዩም፣ አድገው ግን ታገኛላችሁ። የማናየው በስራው የሚታይ ቅዱስ እግዚአብሔር አለ ማለት ነው። ፍጥረታትን ማየት እግዚአብሔር ለመኖር ምስክር ነው። ሁለተኛ እንደው ላምጣ ወደ ሐዲስ ኪዳን ሳመጣው ለማመን ምልክቱ ቅድስት ድንግል ማርያም ናት። ኤራቅሊስ በሃይማኖተ አበው እንዲህ ብሎ ይናገራል። ታምር ምንድን ነው? ባህርን የከፈለ የሙሴ በትር ነው ወይስ ገሃነመ እሳትን ከፍሎ ያሻገረ መስቀል ነው? መና ያወረደ ደመና ነው ወይስ ደግሞ ህብስተ ሕይወት ክርስቶስን በድንግልና የወለደች ድንግል ማርያም ናት? ማን ይበልጣል? አንተ አይሁዳዊ እስኪ ንገረኝ። ተገሰጽ እምዝንቱ ተአምር ወስግድ ለዘተሰቅለ። የድንግል ማርያምን ምልክትነት ተመልከትና ይልቅስ ለተሰቀለው አምላክ ስገድ ይላል። ምልክት ከድንግል ማርያም በላይ ለዚህ ዓለም አይሰጠውም። አመንዝራ ትውልድ ሆኖ ከመቅረት በስተቀር ለማመን ከድንግል ማርያም በላይ ምልክት አያሻንም፣ አያስፈልገንም፣ ብንፈልግም አይሰጠንም። ድንግልና አለመለወጡ ለአምላክነቱ ምስክር ነው። ብቻዋን እናት መሆኑ ለብቻው አባቱ ለአብ ምስክር ናት። አንድነት ሶስትነት የተገለጠባት የሃይማኖት መስታወት እሷው ናት። አካላዊ ቃል በሕቱም ድንግልናዋ የተቀረጸባት ፍጽምት የሃይማኖት ሰሌዳ ድንግል ማርያም ናት። ከሷ በላይ ምልክት አይሰጥም። እንደታተመችም ጸነሰችው፣ እንደታተመች ወለደችው፣ እንደታተመች ትኖራለች። ቅድመ ዓለም አምላክ፣ ማእከለ ዓለም አምላክ፣ ድኅረ ዓለም አምላክ ለሆነው ለልጇ የማይለወጠው ሕያው ባህሪ መለኮታዊ ክብር ምስክር እንድትሆን ነው። ወሶበ ኮነ ሰብአ ክሉል ውእቱ በስብሐት መለኮታዊት ይላል ቅዱስ ቄርሎስ። ምንም እንኳን ሰው ቢሆን ባህሬ መለኮቱን የባህሬ መለኮቱ ክብሩ ሳይነጠል ከመንበሩ ሳይጎል ሰው የሆነ ነው ብሎ ይናገራል። ስለዚህ ለማመን ድንግል ማርያም ምስክር ናት። ከዚህ በላይ ምልክት የሚፈልግ ሰው አመንዝራ ነው። አመንዝራ ማለት ከሚስቱ ውጭ ከባል ውጭ የሚሄድ ብቻ አይደለም። የተሰጠው ምልክት ትቶ ሌላ ምልክት የሚፈልግ ሰው ዘማዊ ይባላል። ስለዚህ መስቀል ምልክት ነው። መቃብር፣ የክርስቶስ መቃብር ምልክት ነው። እነዚህ ሁሉ ምልክቶች ናቸው። ከዚህ ውጭ ግን ምልክት ቢፈልግ ሰው አመንዝራ ይባላል። ከዚህ በተረፈ ተአምር የሚደረገው ሃይማኖት ለሌለው ሰው ነው። ሶስተኛ የምነግራችሁ ሃይማኖት ለሌለው ሰው ታምር ይደረግለታል። እንዴት? ለምሳሌ አንድ ሰው ልጁን ዳረ፣ ቀለል ለማድረግ ልጁን ሲድር ባለቤቱን ለውድ ባለቤቴ ለወይዘሮ ገሊት ልጄን ስለምድረው መተሽ ዛሬ እንድትጫወት ብሎ ደብዳቤ ይጽፍላታል። ለምንድን ነው የማይጽፍላት? ንገሩኝ እንጂ። ባለቤቱ ስለሆነች አይደለም? ባለቤቱ የልጁ እናት ስለሆነች። ስለዚህ ተመልከቱ፣ ክርስቶስን አባቴ ብሎ ስጋውን ለሚበላ ሰው ደብዳቤ ጻፍልኝ ማለት ነው። ታምር ማለት ታምር ይደረግልኝ ማለት ኦርቶዶክሳዊ ሰው ታምር ይደረግልኝ ማለቱ ስለ ክርስቶስ ደብዳቤ ጠርታችሁ ንገሩ፣ ቤተሰብ አይደለሁም ማለት ነው። አሁን ለአንድ ሰው ይሄ አባት ስሙ ገሌ ይባላል ተብሎ ይነገራል። ስጋውን ለበላ ሰው በልቡናችን አድሮ ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ ያለን አምላክ በዳሪ ልይ ማለት ምን ማለት ነው? በልቡናችሁ አድሬ አለው ያለውን ውጭ ላይ መፈለግ ልጅነት ሳይሆን ከልጅነት መውጣት ዲቃላነት ነው። ስለዚህ ቤተሰብ ነን፣ እናንተማ ከኔ ጋር ናችሁ ብሎናል። ስጋውን በልተናል፣ ደሙን ጠጥተናል። ክርስቶስ ለኛ እንደ አዲስ አይሰበክልንም፣ ታምርም አያስፈልገንም። ፈውስም የክርስቲያን ዋጋው አይደለም። ስጋዬን የበላ ደሜን የጠጣ ምንድን ነው ያለው? የዘላለም ሕይወት አለው ካለ በኋላ ምንድን ነው ያለው? ወበዳህሪት ዕለት አነሰው፣ እኔም በመጨረሻው ሰዓት ምን እለዋለሁ ነው ያለው? አነሳዋለሁ ነው። የክርስቲያን ዋጋው የመጨረሻው ሰዓት ነው። ፈውስ ለምን ሊደረግለት ይችላል? ጠግቦ ከሆነ እስከሚሰላ ድረስ እስከሚለሰልስ ድረስ የበሽታው ጊዜ ሊረዝም ይችላል። ዋጋ እንዲያገኝበት በሽታ ይሰጠቀዋል። ወሶበ አሐምም ሶቢሃ እጸንዕ አይደል ያለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስታመም እበረታለሁ ነው ያለ ቅዱስ ጳውሎስ። ባስልዮስ ዘቂሳርያ ይህን ወስዶ ድውዩ ጳውሎስ ድውያንን ይፈውሳል ይላል። እየታመመ ይፈውሳል፣ እየሞተ ሙት ያነሳል። ለክርስቲያን ደዌና መከራ ብርታቱ ነው። ክርስቲያን ማለት የቃሉ ትርጉም ምንድን ነው? ባጭሩ ሲፈታ እንደ ክርስቶስ ማለት ነው። እስኪ እንደ ክርስቶስ በሉ። እና ክርስቶስ ምን እያለ እየታመመ አይደለም የኖረው? እየተሰደደ አይደለም የኖረው? እየተራቆተ አይደለም? ምልክት ታምር ከፈለጋችሁ እንደ ክርስቶስ መጋደል ነው። የክርስቶስ የመሆናችን ምልክት መታመም። ታምር ይሏችኋል ገድል ነው። ታምር ይሏችኋል ምናኔ ነው። ታምር ይሏችኋል ገድል ጽሪት ናት፣ የነጻ ሕሊና ነው። ራስን በጾም በጸሎት መወሰን ነው። ልጓም ለስጋ ማበጀት ነው። ራስን መግዛት። ክርስቲያን የክርስቶስ ምልክት ነው። የክርስቶስ ታምር ምንድን ነው ካላችሁኝ ክርስቲያን ነው። ክርስቲያንን ማየት የክርስቶስ ምልክት ነው። ብርሃናችሁ በሰው ፊት ይብራ አይደለም ያለ እንዴ? ያ ብርሃናችን ምንድን ነው? እኛ ስንታይ እነሱ ያማሩ አምላካቸው ምን ያምር እንድንባል ነው። ስለዚህ የሰው ልጅ ምልክቱ ራሱ ክርስትናው ስለ እግዚአብሔር ምስክር ይሆናል ማለት ነው። ሕይወቱ ነው ምስክር የሚሆነው። ስለዚህ በሽታ ፈውስ፣ እንዲሁም ምድራዊ ዋጋ የሚፈልግ ሰው ቅዱስ ጳውሎስ እንዲህ ብሏል። ክርስቶስን ለምድራዊ ሕይወት የምንፈልገው ከሆነ ከሰው የባስ ከሆን ከሰው የባስን ድሆች እኛ ነን ብሎ ተናግሯል። ከሰው የባሰ ድሃ ማለት ክርስቶስን ለምድራዊ ሕይወት የሚፈልግ ሰው ነው። እንዲሁ ባጭሩ ልንገራችሁ፣ ዘላለማዊ ሕመማችን የደመሰሰ ክርስቶስ የራስ ፍልጠት የሆድ ቁርጠት በመፈወስ ይታማል? አይታመም። ለጥቅም ብቻ ነው የሚያደርገው። ክርስቶስ ጥቅም የሌለው መከራ አያመጣም። በዚህ እርግጠኞች ሁኑ። ስለዚህ ታምር ለሐዲስ ኪዳን ስጋውን መብላታችን ደሙን መጠጣታችን ከውሃ ተጠምቀን ከሥላሴ ማኅፀን መወለዳችን በምናየው ውሃ እየተጠመቅን የማናየው ልደት ማግኘታችን የምናየው ህብስት ቀርቦ የረቂቅ በርቀት ወይም ደግሞ በረቂቅ ስልጣን ስጋውን ደሙን መቀበላችን ፈርሰን በስብሰን እንደምንነሳ መጻፉ ሃይማኖት ራሱ ታምር ነው። ለዚህ ነው። ስለዚህ ምልክት ምንድን ነው ካላችሁት ቅዱስ ቄርሎስ ሃይማኖት የአክል እንተ አልባቲ ጥልቀት ወእምነት በቅድስት ድንግል ከመ ወላዲተ አምላክ ይእቲ። ለማመን ሃይማኖት ጥርጥር የሌለባት ሃይማኖት ራሷ ምልክት ናት። ድንግል ማርያም ወላዲተ አምላክ እንደሆነች ማመን እርሱ በቂ ነው ብሏል ቅዱስ ቄርሎስ።
ሁለተኛው ጥያቄ ለክቡር ሊቀ ሊቃውንት ስምዐኮነ መልአክ ነው። ጥያቄው እንዲህ ይላል። ቅዱሳት መጻሕፍት ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላሉ። ዛሬ ሀገራችን፣ አካባቢያችን በተለያየ ምክንያት ሰላም እየራቀው ሰው እየሞተና እየተፈናቀለ ይገኛል። እንደ ክርስቲያን ከአገልጋዮች፣ ከምዕመናን፣ ከምክንያቶቹ ለመጠበቅ ሰላማዊ ሆኖ ለመኖር ምን ማድረግ ይጠበቅብናል? ወይም ደግሞ እነዚህ በሚያመጡት ጫና ቅድምም ተምረነዋል፣ ምልክቱ ነው። እንዲሁ በክርስትናችን ጸንተን ለመኖር ምን ማድረግ ይጠበቅብናል የሚል ነው።
እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ጥያቄውን እንደሰማችሁት በዓለማችን ውስጥ ስለጎደለው ነገር ነው የተጠየቀው። አሁን በዓለም ውስጥ ከጎደሉት ዋና ዋና ጉዳዮች መካከል አንዱ ፍቅር ነው። በእርግጥ የፍቅር መጉደሉም ነገር መጉደል ነው የሚያመላክተው። ምክንያቱም ዓለም የተፈጠረውም ስለ ሰው ፍቅር ነው። የሚኖረውም እግዚአብሔር ዓለምን ወይም ደግሞ ሰውን ከመውደዱ የተነሳ ነው። ሁሉም ነገር የተደረገው በፍቅር ስለ ፍቅር ነው። ስለዚህም የፍቅር መጉደል ማለት በዓለማችን ላይ የሁሉም ነገር መጉደል ማለት ነው። በቤተ ክርስቲያንም በዓለምም አሁን የፍቅር መጉደል በጽኑ ይታያል። ይሄ በሃይማኖትም በዓለምም በነፍስም በስጋም የሰው ልጆችን መታመም የሚያመላክት አንድ ምልክት ነው የሚሆነው። የሰው ልጅ በውስጣዊም በውጫዊም እረፍት እንዲያጣ ከሚያደርጉት ነገሮች አንዱ የፍቅር መታጣት ነው። ለምን ይህ ሆነብን? አሁን እኛ ከቤተ ክርስቲያን ሳንወጣ በቤተ ክርስቲያን ውስጥ እያለን ለምንድን ነው ፍቅር የጠፋብን ብለን ብንጠይቅ ይሄ ዓለም በራሷ ከእግዚአብሔር ጥላ ስር እየሸሸች በሄደች ቁጥር የሚገለጥ የሚሆን ነገር ነው የሚሆነው ማለት ነው። አንዳንድ ጊዜ የነፋሳት አለመስማማት ሲመጣ ሲታይ፣ በተለይም የስምንቱ ነፋሳተ መዓት መንፈስ በዓለም ላይ ሲመጣ አራቱ ነፋሳተ ምሕረት መንፈሳቸውን እንዲያቆም ያደርጋል ማለት ነው። ስምንት የመዓት ነፋሳት አሉ፣ አራት የምሕረት ነፋሳት አሉ። ከአራቱ አራቱ ነፋሳተ ምሕረት ሲነፍሱ በጊዜው ክረምቱ በጊዜው በጋው ይፈራረቃል። አራቱም ወቅቶች ጸደይ፣ መጸው፣ ሐጋይ፣ ክረምት የሚባሉት እንዲሁ በአግባቡ ይፈራረቃሉ። ለእያንዳንዱ ወቅቶች 91 ዕለት ከ15 ኬክሮስ ነው የሚደርሳቸው። ከእነዚህ መካከል አንድ ኬክሮስ እንኳን ሳያጓድሉ ሁሉም ወቅቶች በሰላም ይወጣሉ፣ ይገባሉ። እነዚህ የምህረት ነፋሳት ግን ከተገቱና የመዓት ነፋሳት በዓለም ላይ ብልጭ ብለው መንፈስ መወርወር ሲጀምሩ ዓለም ትታወቃለች። ወቅቶችም እንዳልነበረ ይሆናሉ ማለት ነው። ክረምትና በጋው ሰዓታቸውን ጠብቀው አይደለም የሚወጡ የሚገቡት። እንደሚታወቀው ነቢዩ ዳዊትም እንደሚናገረው ወያስተዴሉ ክረምተ ለምድር ውእቱ ያሰርቅ ፀሐይ ወወርሃ ነው የምንለው። እሱ ፀሐይን ጨረቃን ያወጣል ያገባል፣ ክረምትን እና በጋንም ለሰው ልጆች ያዘጋጃል ተብሎ ነው የሚነገረው። እነዚህን ሁሉም ያዘጋጅ እግዚአብሔር እነዚያን የመዓት ነፋሳት ባነፈሳቸው ጊዜ ሁሉም ነገር መዛባት ይጀምራል ማለት ነው። አሁን የፍቅርን መጉደል በዋናነት እነዚህ በሰው ልጆች ሕይወት ውስጥ የሚከናወኑ በተለይም በአባቶቻችን ሕይወት ውስጥ የነበሩ በጎ በጎ ነገሮች እንዲዛቡ አድርጓቸዋል። በዋናነት ደግሞ ፍቅር የሰው ልጅ ልቡና ዙፋኑ ነበረ። ያንን ዙፋኑን ለቆ ወደ መሬት እንዲወርድ አድርጎታል ማለት እንዳልነበረ እንዲሆን አድርጎታል ማለት ነው። ታዲያ ይህ ለምን ሆነብን ስንል የሰው ልጆች በክፋት እየጸኑ ሲሄዱ ሊመጣ የሚችል ነገር ነው። ፍቅር ከሰው ልጅ ልብ ውስጥ እየቀለጠ እየቀለጠ እየጠፋ እየጠፋ እየሸሸ እየሸሸ ይሄዳል ማለት ነው። ሰይጣን እንደሚታወቀው ደጀ ጸኝ ነው። በማቴዎስ ወንጌል ምዕራፍ 12 ላይ መድኃኒታችን ኢየሱስ ክርስቶስ እንደተናገረው ሰይጣን የሰው ልጆችን ከደጅ ሆኖ ደጅ ይጸናል። መጀመሪያ ይመለከታል፣ ለሱ የሚስማሙ የማይስማሙ መሆናቸውን ይመለከታል። ወእምከመ ወፅአ መንፈስ ርኩስ እምሰብእ የዐውድ በድወ ኀበ አልቦ ዕረፍት ነው ዘየኀሥሥ ዕረፍተ። ወደ ምድረ በዳ ወጥቶ ይሄዳል። መጀመሪያ የሰው ልጆች በጾም በጸሎት በሃይማኖት በፍቅር ሆኖ ያያቸው እንደሆነ ያገኛቸው እንደሆነ ወጥቶ ይሄዳል። ግን አካሄዱ ፈጽሞ ርቆ አይደለም የሚሄደው፣ እስኪሞቱ ድረስ እየመጣ ይሰልላል። ምናልባት አንድ ቀን ትጥቃቸውን ፈተው ዝለው ልቡናቸውን አዘናግተው በመብል በመጠጥ ተሰማርተው አገኛቸው ይሆናል በማለት እየመጣ ደጅ ይጠናል፣ ይሰልላል። ከዚያስ ወእምከመ ረከቦ እንዘ ያስተራክብ እዳወ ወምሩገ ሩቀ ወኩስቱረ፣ ከሃይማኖት ነጽቶ ተለይቶ በኃጢአት የተለሰነ ሆኖ ባገኘው ጊዜ ከሱ የሚከፉ ሌሎች ሰባት አጋንንትን ሰብስቦ ይዞ መጥቶ እዚያ ቤት ውስጥ ያድርበታል። ማለትም ሰውየው ውስጥ ገብተው ያድሩበታል ይላል። ከዚያ በኋላ የዚያ ሰው እምቀዳሚቱ ተአኪ ደኃሪቱ፣ ከመጀመሪያው ይልቅ የኋላው አኗኗሩ የከፋ ይሆናል ይላል። አሁን ዓለም ከመጀመሪያው ይልቅ አሁን ያለችበት አኗኗሯ እየከፋ መጣ። ምክንያቱ ደግሞ ምንድን ነው? የሰው ልጆች ቁስ ወዳጆች እንጂ ሰው ወዳጆች አልሆኑምና እግዚአብሔርን መውደድ እግዚአብሔርን ማወቅ ከሰው ልጆች ጎድሏልና ማለት ነው። በዋናነት ፍቅር በዓለም ላይ ፍቅር በሰው ልጆች ልብ ላይ ጸንቶ እንዲኖር የሰው ልጆች እግዚአብሔርን መውደድ ሊኖራቸው ይገባል። እግዚአብሔርን ማወቅ ሊኖራቸው፣ እግዚአብሔርን የማያውቅን ሰው ፍቅር ይኖርህ ቢሉት፣ በፍቅር ከወንድም ጋር ተስማምተህ ኑር ቢል፣ በመጀመሪያ እግዚአብሔርን ለማየት የምናይበት አንዱ ምልክት ሰዎች ናቸው። እና የሰው ልጅ ማለት እግዚአብሔርን የምናይበት የመጀመሪያ ደረጃ ነው። የሰውን ልጅ የሚወድ ሰው የመጀመሪያ ደረጃ እግዚአብሔርን መውደዱ ተረጋግጦለታል ማለት ነው። ወደ ሁለተኛው ደረጃ ያሳድገዋል። ከዚያ በኋላ ፍቅር ሲያድግ ነው እግዚአብሔርን የሚወድ ሰው እንጂ ፍቅር ገና ሲጀመር ሰውን በመውደድ ነው የሚጀመረው። እና የመጀመሪያውን ስለ ደረጃ ስለ ሳት ነው እግዚአብሔርን መውደዳችን አይጸናልንም ማለት ነው። እና ዮሐንስ አፈወርቅ ራሱ ምንድን ነው የሚለው? አንተ ውሸታም እግዚአብሔርን ወደዋለሁ ትላለህ፣ ግን እዚያ ድሃው ራቁቱን ወድቆ እያየው አልፎ አልመጣም። የእግዚአብሔር አካል ራቁቱን ሆኖ ብርድ እየተፈራረቀበት የፀሐይ ሐሩር እየወረደበት እየተመለከትከው አልፎ መምጣት እግዚአብሔርን ራቁቱን ሆኖ አልፈው አልመጣህምን? ለምንድን ነው እግዚአብሔርን ወደዋለሁ የምትል? የአንድ የግብጽ ባህታዊ ታሪክ ልንገራችሁና ልጨርስ። ባህታዊው በሚኖሩበት ቦታ እግዚአብሔር ዘወትር ይገለጽላቸው የነበሩ ባህታዊ ናቸውና ይህንን የሚያውቁ የገዳሙ መነኮሳት ምን አሉ? አባት ሆይ እርስዎ እንዳዩት ሁሉ እኛም እናየው ዘንድ እባክህ ወደ እግዚአብሔር ይጸልዩልን ብለው ጠየቋቸው። እሳቸውም ወደ እግዚአብሔር አመለከቱ። የልጆችን ጥያቄ መልስ አሉ። እግዚአብሔርም በዚህ ቀን ስለምገለጥ ንገራቸው፣ እዚህ ቦታ ላይ ይጠብቁኛል። እግዚአብሔር የሚገለጥበትና የማይገለጥበት ቦታ የለውም። ያለበትና የሌለበት ቦታ አለ አይባልም። የትኛውም ቦታ ላይ ሊገለጥ፣ ሃይማኖት ባለው ሰው ልብ ውስጥ ሁል ጊዜ እግዚአብሔር ይገለጣል። ፍቅር ባለው ሰው ቤት ውስጥ ሁል ጊዜ እግዚአብሔር ይገለጣል። አብርሃም ቤት እግዚአብሔር ምን ወሰደው? ፍቅር ያለው ሰው በመሆኑ አይደል? ከሰው ጋር ሁሉ በፍቅር የሚኖር በመሆኑ አይደል? ያለ እንግዳ አልበላም ብሎ የማለ የተገዘተ ሰው። ይሄ ማለት ምን ማለት ነው? ከሰው ፍቅር አይለየኝ ብሎ በቃል ኪዳን ከነፍሱ ጋር የተማማለ ሰው ነው ማለት ነው። እግዚአብሔርንም ስቦ ወደ አብርሃም ቤት የወሰደው እሱ ነው። እኒያም ባህታዊ በጠየቁት ጥያቄ መሰረት እግዚአብሔር መልስ ሲሰጣቸው ሂደው ለልጆቻቸው ተናገሩ። ልጆቻቸው በተቀጠረበት ቀን የተቀጠሩበት ተራራ ላይ ሁሉም በሰልፍ መውጣት ጀመረ። ሩጫ ሆነ። ማንን ለማየት? እግዚአብሔርን ለማየት። የት ነው እገልጣለሁ ያለው? እዚያ ተራራው ላይ ነው። በእውነት ክርስቲያን ፍቅር ባለበት ቦታ ነው እግዚአብሔር ያለው። እዚህ ቦታ ነው ብላችሁ ለእግዚአብሔር ቦታ እንዳትወስኑለት። ከመቅደሱም ውጭ በመቅደሱም ውስጥ በከተማም ውስጥ በገዳምም ውስጥ ብትኖሩ ፍቅር ከሌላችሁ እግዚአብሔር ከእናንተ ጋር ሊሆን አይችልም። እግዚአብሔርም የግል ጉዳያችሁን ሊሰማ እናንተ አጠገብ ሊቆም አይችልም። ፍቅር እስከሌለ ድረስ ማለት ነው። ፍቅር የሌለው ሰው ማለት እኮ ማስጠጋት የማይችል ዛፍ ማለት ነው። ማስጠጋት የማይችል ዛፍ ስር ዝናብ ላብራ ፀሐዩን ላብርድ ብሎ ማን ሊጠጋ ይችላል? ማንም ሊጠጋ አይችልም። እግዚአብሔርም እንደዚያ ነው። ፍቅር ካላቸው ሰዎች ጋር ነው አብሮ የሚኖረው። የምትፈልጉት ሰዎች እግዚአብሔርን ያጣችሁት ሰዎች ፍቅር ካላቸው ሰዎች ቤት ውስጥ ታገኙታላችሁ። ይህም ባህታዊ በጠየቀው ጥያቄ መሰረት በተመለሰው መልስ ሁሉም ወደ ተራራው ላይ ወጥተዋል። ግን የሚገርመው ነገር ወደ ተራራው ላይ እግዚአብሔርን ለማየት ሲሯሯጡ አንድ እጅና እግሩ የቆሳሰለ ሰው መጓዝ አቅቶት ከተራራው እግር ስር ተቀምጦ እኔም እግዚአብሔርን ማየት ፈልጌ ነውና እባካችሁ ይዛችሁኝ ውጡ ብሎ ጠየቃቸው። ሁሉም ግን እሺ ያለ የለም። እባክህ ታሳልፍብናለህ፣ እኛ አንተን ተሸክመን ስንንገዛገዝ ይሄን ሁሉ ተራራ ማን ይወጣዋል? እዚያው እንደፈለግከውን ብለው እኛ አይተን እንነግርሃለን ብለው እየጣሉት ሄዱ። ለእነዚህ ሰዎች እግዚአብሔር ሊገለጥ ይችላል? እግዚአብሔር ሊገለጥ እንዴት ይችላል? ለእነዚህ ሰዎች አይችልም። ሄዱ። እነሱ ደርሰው እዚያ ቦታ ላይ ቢጠብቁ ቢጠብቁ የለም። ባህታዊው ግን በመጨረሻ ላይ ምርኩዛቸውን ይዘው እየተደገፉ ወደዚያ ሲሄዱ ያ ድሃ እዚያ ታች ወድቆ አሁንም እሳቸውንም ለመናቸው፣ እባክዎ ይዘውኝ ውጡ፣ እኔም እግዚአብሔር ማየት እፈልጋለሁ አላቸው። ከዚያ እሳቸውም እግዚአብሔርን ለማየት ወዶ እንዴት ይቀራል ጉልበት አጥቶ ብለው ተሸክመውት መጓዝ ጀመሩ ወደ ተራራው። በደከመ ጉልበታቸው ይዘው ሲጓዙ ሳሉ ጎዳና መሀል ተራራ ላይ ሲደርሱ እየቀለላቸው መጣ። ከፍ እያሉ ሲሄዱ ምን እየሆነ መጣ? በጎ መዓዛ አሽተውት የማያውቁ መዓዛ እየሸተታቸው መጣ። ከዚያ ዝቅ ብለው እግሩን ሲመለከቱት አይሁድ በዕለተ ዓርብ በቀኖት የቸነከሩት እግሩ ይታያቸው ጀመር። ለካ መድኃኔዓለም ነው። ፍቅር የሌላቸው ሰዎች እግዚአብሔርን ሁል ጊዜ እያለፉት ነው የሚሄዱት። ክርስቲያኖች በእውነት በፍቅር ኑሩ። ያን ጊዜ የሚያሳርፍ ሕይወት ውስጥ ትገባላችሁ። ፍቅር በሌለበት ሕይወት ውስጥ የኖርን እንደሆነ መቼም ቢሆን የሚያሳርፍ ሕይወት ውስጥ ልንገባ አንችልም። ከዚያ ምን አለ? እነዚያ ሰዎች እግዚአብሔርን አያዩትም። ምክንያቱም ጥላቻ፣ ራስ ወዳድነት፣ ስግብግብነት፣ ራስን ማስቀደም፣ እነዚህ ሁሉ እግዚአብሔር እንዳያዩት ከልክለዋቸዋል። አያዩትም እግዚአብሔር። አንተ ግን ለዘላለም የተባረክህ ሁን ብሎ ባርኳቸው ሄደ። ባህታዊው ይህን ቃል ኪዳን ተቀብለው ከእግዚአብሔር ጋር ተነጋግረው ወደ ተራራው ራስ ላይ ሲወጡ እነዚያ ሰዎች ይቁለጨለጫሉ። ፍቅር ከሌለን ስንቁለጨለጭ ነው የምንኖር። ውሃ እያለ እንጠማለን፣ ፀሐይ እያለ እንበረዳለን። በእውነት ነው የምነግራችሁ፣ ፍቅር ከሌለን ሁሉ ነገር አስቸጋሪ ነው። ስለዚህ ከወንድሞቻችን ጋር አይደለም አባቶቻችን ኢትዮጵያውያኑ ከእንስሳትም ጋር ይኖራሉ። አቡነ ሐራ ድንግል የሚባሉት ታላቁ ጻድቅ በዚህ በሰሜን ኢትዮጵያ ትልቅ ገዳም ያላቸው ጻድቅ ናቸው። እሳቸው ነብርና ፍየል አስታርቀዋል። ሚዳቋይቱ እየሮጠች አውሬ ሊበላት ስትል ደርሰው እሳቸው መሀል ላይ እባክዎ ያስታርቁኝ ብላ እግራቸው ስር ሄዳ ወደቀች ይላል። እንደ አስታርቁኝ እንደማለት በአፍ አውጥቶ እንደመናገር ያለ ነው። ሂዳ እግራቸው ስር ነብሩ እየሮጠ ሲመጣ ተው አሉት፣ መስቀላቸውን ጨብጠው። ያን ጊዜ ነብሩ ቆመ ባለበት ሳይበላት ተመልሶ ሄደ። አስታርቀው ሁለቱንም በሉ ሂዱ ወደ የበዓታችሁ አሉና ሰደዷቸው። አባቶቻችን ይህን ሁሉ አድርገው ነው የኖሩ። ይቺ ሀገር ነብርና ሚዳቋ የታረቀባት ሀገር ናት። ይቺ ሀገር አባ ገብረ መንፈስ ቅዱስ የአንበሳ የነብር አገልጋይ ይዘው ገዳም የገቡባት ሀገር ናት። ይቺ ሀገር አባ ሳሙኤል ዘዋልድባ አንበሳ ውሃ ያስቀዱባት ሀገር ናት። ይቺ ሀገር አባይና ጣና ተማምነው በአንድ ላይ መንገዳቸውን ሳይስቱ የሚኖሩባት ሀገር ናት። ይቺ ሀገር አቡነ ዘርአብሩክ አደራ የሚሰጡት ሰው እንኳ ቢያጡ ለአባይ ቢሰጡት አባይ ታምኖ ለ7 ዓመት መጽሐፋቸውን ደብቆ አቆይቶላቸዋል። እሳቸው ከስደት ሲመለሱ 7 ዓመት ሆኖታል፣ ውሃ በልቶታል፣ ምን ያደርጋል ሳይሉ አንተ ውሃ የሰጠውን መጽሐፌን አምጣልኝ አሉት። ግሽ የተባለውም ለዚያ ነው። ግሽ አባይ አሉት። አውጣ መጽሐፌን ማለታቸው ነው። ያን ጊዜ አባይ መጽሐፋቸውን በሰላም አንድ ቀለም ሳይነጥብ አውጥቶ ሰጣቸው። የታመነ ምድር የታመነ ውሃ ያለበት ሀገር ነው። ምድራችን ሳይቀር ኢትዮጵያውያን እኛ የታመነ ነው። ሲቆፈር ዛሬም ድረስ ጽናው፣ መስቀሉ፣ ስብርባሪው ሁሉም ነገር ይገኛል። የኢትዮጵያ እንኳን ሰው መሬቱ የታመነ ነበር። እንደዚያ ብንኖር ኖሮ እንደ አባቶቻችን ዘመን በሰላም በእረፍት ለመኖር የሚከለክለን አንዳች ነገር የለም። ሲጀመር ይኸውላችሁ ሃይማኖት ያለው ሰው ውኩል ከመ አንበሳ አይደለም ልቡ ለጻድቅ፣ የጻድቅ ሰው ልቡ እንደ አንበሳ የጠነከረ ነው። አንበሳ ጅብ ቢሰበሰብ ይፈራልን? ነብር ቢሰበሰብ ይፈራልን? አንበሳ አይደል? አንበሳ አንበሳ ነው። ንጉሠ አራዊት አይደል? እየተጎማለለ ብቻውን ብዙዎችን ጥሏቸው ይሄዳል። ጻድቅ ሰው ጦርነት በተነሳ ቁጥር አይበረግግም። ጥይት በጮኸ ቁጥር የሚደነግጥ ጥፋት ያለበት ሰው ነው። ፖሊስ በመጣ ቁጥር የሚጨነቅ ወንጀለኛ ሰው ነው። መንግስት አዋጅ በቀያየረ ቁጥር፣ መንግስት በተቀያየረ ቁጥር የሚደነግጥ ችግር ያለበት ሰው ነው። መቀመጥ የማይችል ተረጋግቶ በእውነት ምን ያለበት ሰው ችግር ያለበት አይደል? ስለዚህ ችግራችንን እናስወግድ። በመጀመሪያ ልባችን የእግዚአብሔር መቅደስ እናድርግ። ያን ጊዜ ከሁሉም ሰው ጋር እንኳን ከሰው ጋር ከአራዊት ጋር በፍቅር እንኖራለን። እግዚአብሔር ይስጥልኝ።
ሶስተኛው ጥያቄ ደግሞ የየኔታ ሊቀ ሊቃውንት ዘሐዲስ ነው። ቃለ እግዚአብሔር እሰማለሁ፣ ቤተ ክርስቲያን እመላለሳለሁ። ግን የኑሮ ጫና፣ የጊዜ ማጣት፣ የዘመኑ መንፈስ የሕይወት ለውጥ እንዳላመጣ እንቅፋት የሆኑብኝ ይመስለኛል። አልመለስበትም ባልኩበት ኃጢአት ደጋግሜ እወድቅበታለሁ። ተስፋ ቆርጬ ከንስሐ አባቴ ወድቄአለሁ። ኃጢአትን ድል ነስቼ መንፈሳዊ ሕይወትን እንድጎናጸፍ ወደ ቅድስና ሕይወት መግባት እንዴት እችላለሁ?
ጥያቄውን ወደ ራስ እንትነዋል። ራስን ከራስ ጋር መሟገት፣ ራስን ከራስ ጋር ማስታረቅ እንዳለ ሐዋርያው ቅዱስ ጳውሎስ በመልእክቱ ይናገራል። ዓለም በራስም በሌላው የምትፈትን ዓለም እንደሆነች የተነገረላት የታወቀች ዓለም ናት። በሁለት መንገድ እንድትኖር ስጋና ነፍስ የሚባሉ ሁለት ነገሮች በሰው እንዳሉ ተፈጥሮ ያስተምረናል። እነዚህ ሁለቱ ስጋና ነፍስ በግዙፍ አካል ሲታዩ አንድ ሰው የሚለውን ስም ይዘው አንድነትን ያመለክታሉ። በኑሯቸው፣ በስራቸው፣ በእውቀታቸው፣ በጥበባቸው፣ በፈቃዳቸው ሲታዩ ግን ሁለት ሆኖ ይገኛሉ። ይኸውም ፈቃደ ሥጋና ፈቃደ ነፍስ ይባላል። ሁለቱ ሥጋና ነፍስ አንድ ላይ እየኖሩ አንድ ዓለም ተሰጥቷቸው ግን ልዩነታቸው ሁልጊዜ ሲያሟግታቸው እርስ በርሳቸው ሲያካስሳቸው ይኖራል ይላል ሐዋርያው ቅዱስ ጳውሎስ። ሥጋዬ ነፍሴን፣ ነፍሴ ሥጋዬን ይኮንነዋል። ከነዚህ ከሁለቱ ማንኛውን ልምረጥ? እኔን ዳኛ ልቡናዬን እንደ ፍርድ ቤት አድርገው ይጣላሉ ይላል። ኃጣይኩ እምእሉ ክልኤቱ ዘአሐሪ፣ ከዚህ ከሁለቱ የምመርጠውን አጣው፣ ማን ይሻለኛል እያለ እሱ ፍጹም ሲሆን ለወጣንያን ግን ፈቃደ ሥጋቸው ፈቃደ ነፍሳቸውን ለማያሰራቸው ሰዎች ምክንያት ሆኖ እንዳለበት ሆኖ ይሰብካል፣ ያስተምራል። እንግዲህ ነፍስም የራሷ ስጋም የራሱ ስራ እንዳለው ወይም ነፍስ የስጋ ገዢ እንደሆነች ኮናኒተ ሥጋ ወኃይሉ ይላታል በመቅድመ ወንጌል። ስጋንና ኃይሉን ትገዛለች። የስጋ ኃይሉ ደማዊት ነፍስ ናት። ስጋ በሁለት ባህሪያት ነው የሚንቀሳቀስ። የመጀመሪያዊቱ ደማዊት ነፍስ ናት። ደማዊት ነፍስ ደግሞ ከእንስሳት ተለይታ ወይም ከእንስሳት ባህሪ ተለይታ በነባቢት ነፍስ ትመራለች። ነፍስ የደመ ነፍስና የስጋ መሪ አስተዳዳሪ ናት። ወገብረ ላቲ ስልጣነ ከመ ትግበር ዘከመ ኀረየት እንተ አልባቲ ዘይኄይላ ወዘይኴንና። የሚፈርድባት፣ የሚገዛት፣ የሚያዛት ሳይኖር እንደወደደች ሆና ትኖር ዘንድ እግዚአብሔር ለነፍስ ሙሉ ስልጣን ሰጥቷታል። ከመ ይኩን ሕሊናቲሃ ወሠናያቲሃ በአምሳለ መላእክት፣ እንደ መላእክት ሆና እንድትኖር መልካም ለመስራት፣ ክፉ ሰርታ ደግሞ ከአጋንንት ጋር በገሃነም ለመኖር ፈቃድ፣ ሙሉ ፈቃድ ተሰጥቷታል ይላል በመቅድመ ወንጌሉ። ስለዚህ ቤተ ክርስቲያን መምጣት እፈልጋለሁ፣ የእግዚአብሔር ቃልን መስማት እወዳለሁ፣ መልካም ስራ ለመስራት እወዳለሁ። ግን ሐሳቤ አንድ ጊዜ ሲፈርስ፣ አንድ ጊዜ ሲሰራ፣ ስወድቅ ስነሳ እኖራለሁ። ምን ላድርግ ነው የሚል ጥያቄ። የሰው ልጅ ባለሙሉ አእምሮ፣ ባለሙሉ ስልጣን ነው። ራስን ላለመግዛት፣ ራስን ላለመያዝ፣ ራስን አሳልፎ መስጠት የመጀመሪያው ቅኝ ግዛት ነው። ቅኝ ግዛት መጻሕፍት እንደሚናገሩት በቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች በጻፈው ምዕራፍ 5 ቁጥር 19 ላይ ፈቃዳተ ሥጋና ፈቃዳተ ነፍስ ተቀምጠዋል። ዘጠኝ ፈቃዳተ ነፍስ፣ 15 ፈቃዳተ ሥጋ።
ስካር፣ ምንዝር፣ መዳራት፣ መናፍቅነት ይህን የመሳሰለው ሁሉ የሥጋ ፈቃዳት ይላቸዋል። እነዚህም የማያውቅ ሰው የለም። ከሰከረ የግድ ኃጢአት እንደሚሰራ ያውቃል። ስለዚህ አንድ ሰው ከፈቃደ ነፍስ እንዳይወጣ መስከር የለበትም። ባጭሩ መጥገብ ከፈቃደ ነፍስ ያወጣል። ያለ ልክ መጥገብ ሲጠግብ ነፍስ ይገላል። ስለዚህ የተወሰነለትን ምግብ ተመግቦ ፈቃደ ሥጋው እሱን ራሱን አነሳስቶ ነፍስ እንዲገድል መጋበዝ የለበትም። መዳራት፣ መተሻሸት፣ ማልዳ ቤተ ክርስቲያን፣ ማታ ቤተ ክርስቲያን ለማስቀደስ፣ ጠዋት ለኪዳን ማታ ለቁርባን የሚመላለስ ሰው፣ ቤተ ክርስቲያን የሚመላለስ ሰው መዳራት ከሚለው ዓለም መለየት አለበት። የሚስበው ያ ነው። መስቀል ተሳልሟል፣ በመስቀል ተዳብሷል። ኋላ ግን ሚስቱ ያልሆነችውን ሴት የሚዳስስ፣ ሚስቱ ካልሆነችው ሰው ሴት ጋር የሚዳራ፣ ባሏ ካልሆነ ሰው ጋር የምትዳራ፣ መዳራት ማለት መተቃቀፍ፣ መተሻሸት፣ መሳሳም ይህን የመሳሰለው የሚያደርግ ከሆነ እያወቀ በራሱ ፈቃድ የፈቃድ እብደት፣ የፈቃድ እብድ ነፍሱን ለፈቃደ ሥጋው ተገዥ አድርጎ ቅኝ ግዛት የሚገዛ ማለት ነው። ስለዚህ ሁሉ በእጃችን የተያዘ ሁሉ ከእግዚአብሔር ዘንድ የተሰጠ ስለሆነ በጭራሽ ማንኛውም ሰው አስቀድሞ ራሱን ለኃጢአት አሳልፎ ካልሰጠ አንድ ጊዜ ጽድቅ አንድ ጊዜ ኃጢአት አይሰራም። ጌታም ተናግሯል በወንጌል ምንድን ነው ያለው? አስቀድሞ ማጠር እንደሚገባ ለፈቃደ ሥጋ ዝግጁ ሆኖ ላለመገናኘት ኩሉ ዘርእያ ለብእሲት ወፈተዋ ዘመዎ፣ ወደ ሴት አይቶ የተመኘ አመነዘረ የሌለ ማየት ዓይን የተፈጠረ ለማየት ስለሆነ ጆሮ የተፈጠረ ለመስማት ስለሆነ አትዩ ማለት አይደለም። ግን ዓይነ ሥጋችሁ አይቶ ለዓይነ ሕሊናችሁ ለዓይነ ልቡናችሁ አስተላልፎ ዓይነ ልቡናችሁ አይመልከታት ማለት ነው እንጂ ዓይነ ሥጋችን አይደለም። ማሰብ አይገባም ማለት ነው። ሴትም ያየችውን አይታለች፣ በዓይኗ ማየቷ ችግር የለም። በልቧ ግን ይህን ሰው ብላ ማሰብ የለባትም። ወንድም ይቺ ሴት ብሎ ማሰብ የለበትም። ይህን ካሰበ ቤተክርስቲያን መጥተን እዚህ ስንማማር ስንተያይ ሀሳባችን ወደ ሌላ የሚሄድ ከሆነ ቅድም እንደተባለው ቤተክርስቲያን መጥተን የምንተያይበት ሌላ ከሆነ ምንድን ነገር አለው? ከዚሁ ነው የሚጀምር እኮ። ቅድም የጠየቀው ጥያቄ ከዚያ ሳይሄድ ከዚህ ነው ያለ፣ እዚሁ ይጀመራል። ለዚህ እኮ ነው ቤተክርስቲያናችን ሴቶች ይከናነቡ በቅድመ ታምር ላይ ተጽፏል። ቅዱስ ጳውሎስም ቆሮንቶስ ሁለተኛው ቆሮንቶስ 11፣ መጀመሪያው ቆሮንቶስ 11 ላይ እንዲህ የሚለው ሴቶች ራሳቸውን ይከናነቡ፣ ወንዶች ፀጉራቸውን አያሳድጉ። አሁን ይህ ፀጉር ወንዱ ወጣቱ ፀጉሩ እየፈተለ እየፈተለ ተዘጋጅቷል አይደል? አሁን ይሄ ምንድን ነው? ለምንድን ነው ይህ ፀጉር መፍተል? ለጽድቅ ነው ለኃጢአት ነው? እንደውም የሚገርማችሁ አንድ ነገር የሚገርመኝ ነገር አለ። ኢትዮጵያ እስካሁን ድረስ ማንም ቅኝ ግዛት ያልገዛት ሀገር እንደሆነች ይነገርላታል። አዎ የውጭ ነገስታት አልገዟትም። በአርበኞቹ በጠንካሮቹ ልጆቿ ማንም ሳይገዛት የኖረች ሀገር ናት። ዛሬ ግን ያለ ጦርነት፣ ያለ ምንም ነገስታት፣ ያለ ጠላት እንደ ተስቦ በሽታ በቴሌቪዥን የሚታይ ቅኝ ግዛት ገዝቶታል። አሁን ፀጉር ማሳደግ፣ መፍተል የኢትዮጵያ ስርዓት ነው አይደለም። ወጣቱ ቅኝ ተገዥ ነው። አሁን በሙሉ ፀጉራችሁን ያሳደጋችሁ ወጣቶች ካላችሁ ወንዶች ቅኝ ተገዥ ናቸዋል። ይቆጫችሁ ይሄዳችሁ። ራሳችሁን የማትከናነቡ ሴቶች ቅኝ ተገዦች ናቸው። ወደ ቤተክርስቲያን ስትመጡ መጽሐፉ ከተናገረው ከወጣ ባለባበስም ቅኝ ግዛት እኔ ያሳዘነኛል ትውልድ በእውነት ባለባበስ ቅኝ ግዛት ተገዝቷል። በአመጋገብ ቅኝ ግዛት ተገዝቷል። ነፃ ነኝ የሚል ወጣት ካለ፣ ከቅኝ ግዛት ነፃ የሆነ ወጣት ካለ ከሱስ ነፃ ይሁን። ስለዚህ ባጭሩ እንደ እግዚአብሔር ፈቃድ እንድንኖር፣ ፈቃደ ስጋችን እንድንተው፣ ከፈቃደ ስጋችን ተለይተን በፈቃደ ነፍስ እንድንኖር፣ ጠዋት መንፈሳዊ ማታ ስጋዊ፣ ዛሬ መንፈሳዊ ነገ ስጋዊ እንዳንሆን መጻሕፍት ካዘዙት ትእዛዝ አለመውጣት ነው። አለመውጣት ነው። መጽሐፍ ካዘዘው ያልወጣ ሰው በፍጹም ራሱን ለኃጢአት አያጋልጥም፣ ቅኝ ተገዥም አይሆንም። እመቤታችን አማላጃችን ቅድስት ድንግል ማርያም ወላዲተ አምላክ ለሁላችንም እንደ ርኅራኄዋ ርኅራኄን፣ እንደ ቅድስናዋ ቅድስና፣ እንደ ንጽሕናዋ ንጽሕና፣ እንደ ድንግልናዋ በረከትን ክብርን ታድለን። ሕዋሳቶቻችን ሰውነቶቻችን እንጠብቃቸው። ሕዋሳቶቻችን ካልጠበቅነ፣ ሰውነቶቻችን ካልጠበቅነ ማንም አይጠብቅልንም። እኛው እንጠብቃቸው። በፍጹም ሰይጣን ሁልጊዜ ምክንያት መሆን የለበትም። ከዚያው ቤት ነው ያለ። እናቶችም ልጆቻቸውን ይጋብዛሉ፣ ልጆችም እናቶቻቸውን ይጋብዛሉ። አሁን ጀምረሽ አንቺ ቀሚስ ልትለብሽ ነው፣ ጉርድ ልበሽ እንጂ ይላሉ ይባላል። እና ወጣቶቹ እናቶቻቸውን መንኩሽ፣ ቁረቢ፣ ቆብ አሰፊ፣ ቀሚስ ልበሽ፣ መቁጠሪያ ያዥ፣ መቋሚያ ያዥ ማለት ነው የሚገባ ወይስ ጉርድ ልበሽ ተኳይ ምን በይ ነው የሚገባ? ይህ እና ልጆችም ለወላጆቻቸው ፈቃደ ሥጋ፣ ወላጆች ደግሞ ለልጆቻቸው ፈቃደ ሥጋ እየመከሩ፣ ቅድም የመጣው ጥያቄ ከራስ የመነጨ ነው እንጂ ከእግዚአብሔር የመጣ ፍላጎት አይደለምና እግዚአብሔር ይጠብቀን ሁላችን። አእምሮ ልቦ ይስጣል። ጨርሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።